በ3.2 ቢሊዮን ዶላር አዲስ ይፋ የተደረገው የሀገራችን አስደማሚ ድንበር አቋራጭ ፕሮጀክት። በዛሬ ዝግጅታችን ለሀገራችን ኢትዮጵያ በርካታ ቢሊዮን ዶላሮች ማስገኘት የሚችል፣ በተጨማሪም ሌሎች ብዙ ጥቅማ ጥቅሞችን የሚሰጥ በ3.2 ቢሊዮን ዶላር አዲስ ይፋ የተደረገ የሀገራችን አስደማሚ ድንበር አቋራጭ ሜጋ ፕሮጀክትን የምናደርሳችሁ ይሆናል። በቆይታችንም ይህ ሀገራችን ትልቅ ተስፋ የጣለችበት ድንበር አቋራጭ ግዙፍ ሜጋ ፕሮጀክት ምን እንደሆነ፣ ኢትዮጵያ ከየትኛው ሀገር ጋር ግንባታውን እንደምታከናውነው፣ የሀገራችንን ኢኮኖሚ ይደግፋል የተባለው ይህ ትልቅ ሜጋ ፕሮጀክት ለሀገራችን ብሎም ለምስራቅ አፍሪካ ምን ትልቅ ፋይዳ እንደሚኖረው ጨምሮ ስለዚህ አነጋጋሪ አስደማሚ ፕሮጀክት ምንነትን በጥልቀት የምንዳስስ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች በፍጥነት ለማግኘት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ኢትዮጵያ በተለያዩ ዘመናዊ መሰረተ ልማቶቿና በተለያየ ጊዜ በምትገነባቸው አስገራሚ አህጉር አቀፍ ትላልቅ ግዙፍ ሜጋ ፕሮጀክቶች በተለይ ከቅርብ ዓመታት ወዲህ ስሟ በተደጋጋሚ ሲነሳ እየተመለከትን እንገኛለን። ይህ መሆኑ ደግሞ ለሀገራችን ገጽታም ሆነ ኢኮኖሚ ከፍተኛ የሆነ ጠቀሜታ ይኖረዋል። እንዲሁም ደግሞ በሀገሪቷ የስራ አጥነትን ቁጥር ለመቀነስ ወሳኝ ሚና የሚጫወትም ነው። ከዚህም በተጨማሪ ሀገራችን ድንበር ተሻጋሪ በሆኑ ግዙፍ መሰረተ ልማት ፕሮጀክቶቿም ትታወቃለች። ይህም ደግሞ ንግድን ከማሳለጥ ባለፈ ቀጠናዊ ውህደትን የሚያጎለብት እንደሆነም ይነገራል። በመሆኑም እኚህ ሀገራችን ኢትዮጵያ ከቅርብ ዓመታት ጀምሮ የምትገነባቸው ትላልቅ ዘመን ተሻጋሪ ሜጋ ፕሮጀክቶች አፍሪካውያን የመሰረተ ልማት ችግሮቻቸውን በራስ አቅም መፍታት እንደሚችሉ ማሳያዎች መሆናቸውን በበርካቶች ዘንድ ይነሳል። በዚህም ሀገራችን ኢትዮጵያ የአፍሪካውያንን መጪ ዘመን ብሩህ ለማድረግ ለአፍሪካዊ ችግሮች አፍሪካዊ መፍትሄን መስጠትና የተሻለ የእርስ በርስ ትብብር ማጎልበት እንደሚገባ በተግባር በማሳየት ላይ ትገኛለች። ይህ በእንዲህ እንዳለም በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የመረጥነውም ለሀገራችን ኢኮኖሚ ከፍተኛ አስተዋጽኦ የሚያበረክት የቢሊዮን ዶላሮች አዲስ ይፋ የተደረገው የሀገራችን ድንበር አቋራጭ ግዙፍ ሜጋ ፕሮጀክትን የምንዳስስ ይሆናል። በድጋሚ አብራችሁን ቆዩ። ይህ ለሀገራችን እድገት ከፍተኛ አስተዋጽኦን የሚያበረክተው ግዙፍ ድንበር ተሻጋሪ ሜጋ ፕሮጀክት ኢትዮጵያና ጅቡቲ በ3.2 ቢሊዮን ዶላር በጋራ ለመገንባት የተስማሙት አስደማሚ የተፈጥሮ ጋዝ ማመላለሻ ቧንቧና ማቀነባበሪያ ግዙፍ ፋብሪካ ነው። በኢትዮጵያ ከሶማሌ ክልል ካሉብና ሂላላ ተነስቶ እስከ ጅቡቲ የሚዘረጋው ይህ የሀገራችን ድንበር አቋራጭ ግዙፍ የጋዝ ማስተላለፊያ ቧንቧ 700 ኪሎ ሜትር ይረዝማል። በስምምነቱ መሰረት ከጋዝ ማስተላለፊያው 65 ኪሎ ሜትር የሚሆነው በጅቡቲ ግዛት ውስጥ የሚገነባ መሆኑም ይፋ ተደርጓል። ከማስተላለፊያው በተጨማሪ ከካሉብና ሂላላ የሚጓጓዘው የተፈጥሮ ጋዝ በ162 ዲግሪ ሴንቲግሬድ ወይንም ደግሞ 260 ዲግሪ ፋራናይት ቀዝቅዞ ለጭነት የሚዘጋጅበት ማቀነባበሪያ ፋብሪካም በጅቡቲ ውስጥ ይገነባል። የኢትዮጵያ የማዕድንና ነዳጅ ሚኒስቴር እንደገለጸው ቧንቧው የሚዘረጋበትና ፍሳሽ የተፈጥሮ ጋዝ ማቀነባበሪያ የሚገነባበትን ጨምሮ አጠቃላይ 3.2 ቢሊዮን ዶላር ይፈጃል ሲልም አስታውቋል። በመሆኑም ታዲያ ይህ የሀገራችን ድንበር አቋራጭ ግዙፍ ሜጋ ፕሮጀክት በ3 ዓመት ውስጥ የሁሉም ግንባታ ተጠናቆ ስራ እንደሚጀምርም ተነግሯል።
የኢትዮጵያ የማዕድንና ነዳጅ ሚኒስቴር እንዳስታወቀው ስምምነቱ ሰፊ ድርድር የተካሄደበትና የሁለቱን ሀገሮች የጋራ ጥቅም የሚያስከብር መሆኑንም ጠቅሷል። በሌላ በኩልም የጅቡቲ የኢነርጂና የተፈጥሮ ሀብት ሚኒስቴርም በሁለቱ ሀገራት መካከል የተደረገው ስምምነት የሁለቱን ሀገራት ግንኙነት የበለጠ የሚያጠናክርና የጋራ ጥቅም የሚያስገኝ ነው ሲልም ተደምጧል። በዚህ ግዙፍ ሀገር አቋራጭ ሜጋ ፕሮጀክት ኢትዮጵያ ሀገራችን ከካሉብና ሂላላ የተፈጥሮ ጋዝ አብዛኛውን ድርሻ ይዛለች። ይህ በሶማሌ ክልል ካሉብና ሂላላ በተባሉ አካባቢዎች የተገኘው የተፈጥሮ ጋዝ ክምችት ከ8 ትሪሊየን ኪዩቢክ ጫማ በላይ እንደሆነም መረጃዎች ያመለክታሉ። በኦጋዴን አካባቢ 8 ትሪሊየን ጫማ የሚገመት የተፈጥሮ ጋዝና መጠኑ የተለየ ፍሳሽ ነዳጅ በመገኘቱ ወደ ልማት እንዲገባ ከፍተኛ ጥረት እየተደረገ መሆኑን ሚኒስቴሩ አስታውቋል። ወደ ውጭ የሚላከው የተፈጥሮ ጋዝ ክምችት በኢትዮጵያና ጅቡቲ በሚዘረጋው የቧንቧ መስመር ጅቡቲ ወደብ ላይ በሚገነባው ወደ ፍሳሽ መቀየሪያ የተፈጥሮ ጋዝ ማቀነባበሪያ ፋብሪካ የሚቀርብ መሆኑም ታውቋል። ይህም በቀን 215 ሚሊዮን ኪዩቢክ ጫማ የተፈጥሮ ጋዝ ወደ ፈሳሽ ጋዝ በመቀየር በአመት 1.5 ሜትሪክ ቶን ፈሳሽ ጋዝ ማቅረብ የሚያስችለውም ነው። በዚህ ግዙፍ ሜጋ ፕሮጀክት ብቻ ሀገራችን ሌሎች ግኝቶችን ሳይጨምር በርካታ ቢሊዮን ዶላሮችን ማግኘት እንደምትችልም በጥናቱ ማረጋገጡ ነው ሚኒስቴሩ ያስታወቀው። እንደሚታወቀው ይህን የተፈጥሮ ጋዝ ክምችት አውጥቶ ለገበያ ለማቅረብ መሰረተ ልማቱ ማሟላት ብቻ የሚጠይቅ እንደሆነ ቢገለጽም ክምችቱን ወደ ኢኮኖሚ ጥቅም ለመቀየር ሳይቻል 2 አስርተ ዓመታት የቆየ ቢሆንም አሁን ላይ ግን ለሀገራችን በቢሊየን የሚቆጠር ዶላርን እንደሚያስገኝም ታምኖበታል። ኢትዮጵያ ሀገራችን ለዘመናት ኢኮኖሚዋን ለማስፋፋት እነዚህን ውድ ሀብቶች በመፈላለግና በማምረት ላይ በንቃት ስትሰራም ቆይታለች። ከአዲስ አበባ በ1200 ኪሎ ሜትር ርቀት ላይ በሶማሌ ክልል የሚገኘው የኦጋዴን ሸለቆ ኢትዮጵያ ተስፋ የጣለችበት የተፈጥሮ ጋዝ መገኛ ሲሆን 350 ሺህ ስኩዌር ኪሎ ሜትር በሚሰፋው ኦጋዴን ካሉብና ሂላላ በተባሉ ሁለት ቦታዎች ከ8 እስከ 10 ትሪሊየን ኪዩቢክ ጫማ የሚደርስ የተፈጥሮ ጋዝ እንደሚገኝም ይገመታል። ይህ ድንቅ የተፈጥሮ ጋዝ ክምችት ከተገኘ ከ15 ዓመታት በላይ ያስቆጠረ ሲሆን በዚህ ስፍራ የተፈጥሮ ጋዝ ክምችት መኖሩን ያረጋገጠው ፔትሮናስ የተባለ የማሌዥያ ኩባንያ መሆኑም ይነገራል። ይሁን እንጂ ይህ ኩባንያ በዚህ አካባቢ የነዳጁ ክምችት መኖሩን የሚጠቁሙ ፍንጮች በመመልከቱ የተፈጥሮ ጋዙን ማውጣት በመዘግየት ነዳጅ ፍለጋው ላይ በርካታ ሚሊዮን ዶላሮችን ካፈሰሰ በኋላ ሳይሳካለት ከአካባቢው ለቆ መውጣቱም ተነግሯል። ይህንን ተከትሎም በመቀጠል መንግስት ፔትሮትራንስ ለተባለ የቻይና ኩባንያ የተፈጥሮ ጋዙን እንዲያወጣ ፍቃድ የሰጠው ቢሆንም ነገር ግን ይህ ኩባንያም ለአመታት ከቆየ በኋላ በቂ ፋይናንስ ማግኘት ባለመቻሉ ውሉን አቋርጦታል። በመሆኑ ታዲያ ይህ አሁን የሚሰራው የሀገራችን ድንበር አቋራጭ ሜጋ ፕሮጀክት ሀገራችን ለረዥም ዓመታት ያልተጠቀመችበትን ነዳጅና የተፈጥሮ ጋዝ አውጥታ ግማሹ ወደ ኢትዮጵያ ገበያ እንዲገባ እንዲሆንና ቀሪው ደግሞ ወደ ምስራቅ አፍሪካ ጎረቤት ሀገራት በመላክ ለሀገራችን ትልቅ ገቢን እንደሚያስገኝም ይፋ ተደርጓል። ተገኘ የተባለው የነዳጅ ሀብት መጠን ምን ያህል እንደሆነ ስንመለከትም 8 ትሪሊየን ኪዩቢክ ጫማ ጋዝ የተገኘ ሲሆን ይህ የተፈጥሮ ጋዝ ልማት ኢትዮጵያ ወደ ውጪ መላክ ስትጀምር በ6ና 7 ዓመት ውስጥ ወደ 6ና 7 ቢሊዮን ዶላር ገደማ ታገኛለችም ተብሏል። ይህ ብቻም ሳይሆን ወደ ውጪ የሚላከው የተፈጥሮ ጋዝ መጠንም ሲጨምር የሀገሪቱ ገቢም ከፍ እንደሚልም ይጠበቃል። በአጠቃላይ በፕሮጀክት ውስጥ ኢትዮጵያ ከፍተኛውን ድርሻ የያዘችም ሲሆን በተጨማሪም እስከ 8% የሮያሊቲ ክፍያም ታገኛለች። ከዚህም ደግሞ ታክስ ታስከፍላለች። ይህ ብቻም ሳይሆን የመሬት ግብር ታገኛለች። ሌሎችም በተጓዳኝ የምታገኛቸው ክፍያዎችም ይኖሯታል። ኢትዮጵያ ሀገራችን በተፈጥሮ ማዕድናትና በተፈጥሮ ጋዝ ክምችቷ የምትታወቅ ድንቅ ሀገር ስትሆን በዚህም በኢትዮጵያ የመጀመሪያው ምርት ይሆናል ተብሎ የታሰበውና ትልቅ ተስፋ የተጣለበት ይሄው በሶማሌ ክልል ካሉብና ሂላላ በብዛት የተገኘው የተፈጥሮ ጋዝ ሀብት ነው።
በምስራቅ አፍሪካ ናይጄሪያ፣ ኬንያና ዩጋንዳ ታዋቂዎቹ የድፍድፍ ነዳጅ አምራች ሀገራት ሲሆኑ በሰሜን ምስራቅ አፍሪካ የምትገኘው ሱዳን ደግሞ በቀን ወደ 487 ሺህ ነዳጅ በርሜል በማምረት በአህጉሪቱ ሰባተኛዋ ትልቋ የነዳጅ ዘይት አምራች ሀገር የነበረች ቢሆንም ነገር ግን በፖለቲካ ውጥረቶች ምክንያት ሙሉ ለሙሉ ወደ ኢንዱስትሪው መግባት አልቻለችም። ናይጄሪያ በአፍሪካ ቀዳሚዋ ለአውሮፓና ለአሜሪካ ነዳጅ በስፋት የምታቀርብ ሀገር ነች። በመሆኑም ታዲያ ይህ የሀገራችን ኢትዮጵያ በ3.2 ቢሊዮን ዶላር አዲስ ይፋ የተደረገው ሀገር አቋራጭ ግዙፍ ሜጋ ፕሮጀክት ሙሉ ለሙሉ ሲጠናቀቅም ሀገራችንን ከነዚህ ሀገራት ተርታ የሚያሰልፋት ብሎም ደግሞ ኢኮኖሚዋን የሚያሳድግ እንደሚሆንም ይጠበቃል። ውድ የተከበራችሁና የተወደዳችሁ ቤተሰቦቻችን የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልን።